ዳሌ ለመጨመር በሚል የሚወሰደው ፕሪንዲሶል መድኃኒት በርካቶችን ለህመም እየዳረገ መሆኑ ተነገረ።
በአዳማ ከተማ አንድ ወርቅ ቤት ለሁለተኛ ጊዜ ወርቅ ለመዝረፍ የሞከረችው ግለሰብ በእስራት ተቀጣች።
ከንቲባቸውን ክብደት እንዲቀንሱ የሚያበረታቱ ነዋሪዎች መኖራቸው ተገለጠ።
እንግዲህ እንደዚህ ነው። ከንቲባ የሚያክል ነገር ክብደት ሊቀንስ ይገባዋል የሚሉ ህዝቦች መጥተዋል።
ጎሽ።
ለምን እንደዚህ አሉ የሚለውን ጉዳይ ወደ ማብቃቂያችን ላይ የምናሰማችሁ ይሆናል። እስከዛው ከሀገርኛ ወግ ጋር አብራችሁን ቆዩ።
ልለጥቃለኝ። እንደምን ዋላችሁ አለሞቼ፣ ደህና ውላችኋል? እስቲ ደግሞ ዛሬ የሰማነውን ጉድ እንንገራችሁ። አንድ የአሜሪካ ዶላር ከ76 ብር በላይ መሸጥ ተጀመረ። የኢትዮጵያ ንግድ ባንክ የዕለቱን የውጭ ምንዛሪ ይፋ አድርጓል። አንድ የአሜሪካ ዶላር በ74.7364 ተገዝቶ በ76.231 ብር እንዲሸጥ ተወስኗል።
እንዲያው በቃ የእኛ ብር ነበር እኮ ተብሎ የሚነገር አፈ ታሪክ ተረት ሆኖ ሊቀር ነው ማለት ነው።
እና የሀገሬው ሰው ይህን እየሰማ መሰደድን ባይመርጥ ነበር የሚገርመኝ።
ደስታው በአይነትማ የእኛ ሀገር ብር እኮ ነጮቹ ጋር ሲሄድ አቤት አለሜ ተወረቀት የዘለለ ጥቅም የለውም ማለት እኮ ነው።
እንዲመጥረ ማን ነው እንዴ? እስቲ ተይው። ይሄ ላይ እኮ ነው እንግዲህ ንግድ ባንክ የተሸወደው አለሜዋ። ህብረተሰቡና ዲያስፖራው እንደሆነ ሌብነትና ማጭበርበር እንዲህ ዘርግ እንዲመስል በደም ውስጥ የተሳሰረው ነገር ነው። እውነት እንዲያው ንግድ ባንክ ጭማሪ ሲያደርጉ የሰሙ ይሄ በጥቁር ምንድን ነው black በእሱ የሚሰሩት 200 የማያስገቡት ምን አለ ደስታው? ምን ማረጋገጫ አላቸው አለማስገባታቸው ነ?
አለሜ እሱማ ልክ እኮ ነህ።
እኮ።
ህብረተሰባችን እኮ በባንክ ምንድን ነው ይሄ ዘርዝር ነው መንዝር ነው?
መንዝር።
አዎ፣ እሱን አርግ ተምትለው ሄደህ ለነብጤ አከፋፍል ብትለው ደስ ይለዋል።
ኧረ ታዲያ እንዴ ጥቁሯ ተለምዳ አሁን ነበር መሸመት ልሙትልሽ። አቤት አዳኝ አላወጣም ብላ እንዲያፈነችውን ዶላር እያወጣች መቸብቸብ ነው የሚገባት። አዎ፣ አንድ ጊዜ ተባለ ሀብትነት ወደ ኢንቨስተርነት በቃ ትኩስ መሸጋገር ማለት አይደለም። እንዲያው እኔ የምልሽ እንዲያው ያን የኩራዝ ላምባ ገዝተሻልና?
ታዲያስ? ኧረ እሱን ነገር እንዲሁ ገዛለሁ እያልኩ ሰነፍኩ አለሜ።
ዶላሩ ጎብዞ መጣልሻ። በይ እንግዲህ ቻዩ እናንተ ሆኔ እንኳን ይችን ምክንያት አግኝታ ይቅርና እንዲያውም ዋጋዋን ላይ የሚያንጠለጥሏን ነገር አለ። ጉዲሽ ነው እንግዲህ።
አይ አለሜ እንደው ኧረ እንዲሁ ተስንቱ እንሆናለን። ኤሌክትሪኩ በቅጡ አይሰራ፣ እንደገና ይሄ ነዳጁ ማን ነው ላምባ ተወዶ ወዴት ልንገባ ነው ነው ያልኩት።
እንግዲህ ጭራሮሽን ማንደድ ነዋ። ምን ይደረጋል?
በሰለጠነ ዘመን።
አዲያ እነሱ ካሉ ምን ታመጫለሽ አሉ አይደለም እንዴ? በይ ለጥቂ።
ቀዳማዊ እመቤት ኪም ኪዩን ሂ በ stock ማጭበርበር እና 2200 ዶላር ዋጋ ባለው የቅንጦት ቦርሳ ጉዳይ በሙስና ተጠርጥረው ምርመራ እየተደረገባቸው መሆኑን አቃቤ ሕግ አስታውቋል።
ቀዳማዊ እመቤት ሆና ቦርሳ ተተጠረጠረችማ ተራ ባለስልጣን ብትሆን ኖሮ ዝም ብሎ በዘፈቀደ ተፈርዶባት ነበር ማለት ነው፣ ያለ ማረጋገጫ።
አይ ሞኝነት እቴ! አይደለም ይቺ እመቤት ቀርቶ የኔ ቢጤ ይቺ እኔ የምትመስለው ተራዋ ሴት አይደል እንዴ ለውበቷ የምትጨነቅ? አለሚ ምን ሆነሃል?
እውነት ነው።
ምቀኝነት ነው እንጂ እውን ሰርቃ ነው የገዛችው ተብላ አይመስለኝም ምርመራ የተደረገባት።
እኔ እኮ እኛ ቄ ቢሆን ንጉሥ አይከሰስ አለጎቸ ሰማይ አይታረስ ነውና ነገሩ። አይደለም ቡርሳ ቀርቶ ወርቅ አስነጥፋ ብትራመዲበት ቆሽትሽ እያረረ ዝም ትያለሽ እንጂ ማን ምን ያመጣል?
አለሜ ለነገሩ እሷም እኮ ጥፋተኛ ናት። እንደው ደስታው እንደው ነው ቀድማ ይሄ እመቤት ሆና ቀዳማዊ እመቤት ሆና ስንት ሊያስጨንቃት የሚገባ ነገር እያለ ስለ ውበቷና ስለምዘንጥበት ነገር እንዴት ታስባለች? ሞኝነት እኮ ነው። ጉብዝነቷ ግን ደስታው እንደው ቦርሳ በመግዛቷ ነው። እንደ ሌሎቹ ባለስልጣናቶች አክሲዮን፣ ውድ መኪና ካልሆነም ሱስ ብትገዛበትና ጭራሽ ከስሯም ልታገድ ሁሉ እኮ ትችላለች።
እንዲያው እስቲ እንዲያው አሁን እንደተባለው ግን ሌባ ሆና ተተገኘች ቀዳማዊ እመቤት መባሏ ቀርቶ ቀዳማዊ ሌቢት እያሉ ነው የሚጠራት ማለት እኮ ነው። እግዚኦ፣ እንዲያው ግን የሚገርምሽ አሁን እንዲያው ቦርሳ ገዛች እስቲ አቤት የኛ ሀገር ሰው፣ የእኛ ቀዬ በተለይ የሚገዙት ጥማድ ጥማዱን፣ ባዶ መሬቱን፣ ህንጣውን። አሁን እኮ ህዝብ የሚሄድበት አስፋልት ነው። ማን ጥረገው የተጠረገው መንገድ ነው የቀራቸው። እስቲ ተይው እስቲ፣ ጎበዝ ናት፣ ይሄ ላይ ጎበዝ ነች። ጥሩ አድርጋለች። በአዲስ አበባ ከተማ ዳሌ ለመጨመር በሚል የሚወሰደው ፕሪዲንሶል መድኃኒት በርካቶችን ለህመም እየዳረገ መሆኑ ተነገረ።
ሲያጌጡ ይመላለጡ አለች የብሪቱ ልጅ። ወዳም እኮ አይደለም አለሜ።
እንደው ቆይ እስቲ እንደው ውድ ማሰቢያቸውን እንዲህ አይል አይደለም እንዲህ መብሰልሰያ ያለው መቀመጫቸው ስር ምን ይሰራል? እንዲህ እንዲያው ይሄን ማሰላሰያ የተባለ ነገር መቀመጫቸውን አደረጉ። መሀይም፣ አዎ ደግሞ መሀይም የሀገራችን ሴቶች እንዲያው ትንሽ ነገር ብላችሁ ደስ ይለኛል። እንዲያው ውዶቼ፣ እንዲያው የመድኃኒት እኮ ብዙ በሽታ ላለባቸው በሽተኞች እንደ በሽታ በሐኪም ፈቃድ የሚታዘዝ እንጂ እኮ እናንተ እንዲያሰባችሁት ዳሌ ሞንዳሌያችሁን የሚያሰፋ አይደለም። እንዴ ምን ማለታችሁ ነው?
ያለሜ ልክ ነው። ለምሳሌ ይሄ ምንድን ነው ስሙ? ጥራልኝማ።
ፕሪንጁሶሎን።
አዎ የተሰኘው ይሄ መድኃኒት ወይም እንክብል በተለይ ለአስም ታማሚዎች እንዲሁም መድኃኒቱ ለሚያስፈልጋቸው ታካሚዎች እንዲሁም ለነፍሰ ጡሮች ሰውነትን ለመጨመር በሐኪም ትዕዛዝ እንደየመጠኑ የሚሰጥ መድኃኒት ነው። አለሜ እደግመዋለሁ፣ በሐኪም ትዕዛዝ የሚሰጥ ማንኛውም ሰው መጠቀም የማይችለው አሁን እንዳላችሁ ሴቶች አዎ፣ ከላይ እንዳሉት፣ አዎ፣ ይሄ መቀመጫና ዳሌ
ላይ እንዳሉት። ያሰፋል እንዲያሉት ሴቶች።
አዎ፣ እንዴ ለማወደል ዝም ብሎ የሚወሰድ ከሆነ የጎንዮሽ ጉዳቱ እጅግ በጣም አደገኛ ነው።
ኧረ ምን ጎንዮሽ ብቻ፣ እኔ በቀኝ ብትይ በግራ፣ በኋላ ብትይ በፊት ድብን ነው እንጂ የሚያደርገው። እንስሳ ራሱ ለእንስሳ የሚሰጥ መድኃኒት እኮ ነው አለሞች። ወዳጅ አይታማም። ግን እንደው ቀንገሌቶችስ ብትሆኑ በ21ኛው ክፍለ ዘመን የሙቀት መጨመር እያሳሰበው እናንተ ዳሌ ስለመጨመር ታስባላችሁ ብላችሁ መልእክታችሁን ያስተላለፋችሁ ዳሌ እንደሚጨምር አምናችሁበት ነው?
ትክክል ነው። እንዴት አመናችሁበት? ሲቀጥልስ ይሄ መድኃኒት እኮ በእንክብል መልክ የሚሰጥ እንጂ እናንተ በምስል እንዲያስደግፋችሁትና እንዲያስቀመጣችሁት የቶንሲል የብርድ መርፌ መስል በመርፌ የሚሰጥ መድኃኒት አይደለም።
በቂጥ በኩል እንዲህ የሚወጋ አይደለም። እንዲህ ኧረ እንደው ተያለኝ እንደው ኧረ ይታረማሉ፣ ግድ የለሽም።
አይ ብዙ ሰው ስለሚያቸው መረጃ እንዳይዛባ በሚል ነው። እሱማ ይታረማሉ።
እሱስ ልክ ነሽ። እንዲሁ እኮ እንዲሁ ነገሩን ነው እንጂ እሱስ ልክ ነሽ። እንዲሁ ወደ ነገሩ ትንመለስ እንዲሁ ምን አለ ግን እንዲህ አየር ማስወጫችሁ ማን ነው? ኩስቋት ይለዋል አሁን የሀገሬ ሰው። እሱን ለማስፋት እንደምትሮጡት አእምሯችሁን እንደው ጭንቅላታችሁን ብታሰፉ እስካሁን በደረሳችሁ ነበር። ኧረ ልሙትልሽ አያስቅም። እንዲያው አይባልም እንጂ እኮ አሁን እንዲያሰቡት እኮ እንዲሁ በተለምዶ እንዲህ እንደ መንግስት እርሻ እኮ እንዲህ ወደ ጎን ቢሰፋላቸው ኖሮ ኧረ ምን ጥቅም አለው? አልጋ ተመስበር፣ ወንበርና ኩርሲ ተማጣበብ፣ ታልሆነ ደግሞ የታክሲ ወንበር እሱን ከማጣበብ ውጭ ምን ጥቅም ልታገኙ ኖሯል?
አለሚ ኧረ ተው እባክህ እንዴ! ለነገሩ በሴቱም እኮ አይፈረድም። ወንዱ ነው የልብ ልብ እየሰጣቸው እንዲሆኑት እንዴ አንገቱ እስኪሰበር ድረስ እና መቀመጫ በተመለከተ ቁጥር የፈጣሪ መልአክ የመጣ ይመስል እየደነገጠና አለሜ ደርቆ እየቀረ ለመቀመጫቸው ባይጨነቁ ነበር የሚገርመኝ።
ብሎ
አንተም ወረድክባቸው ታዲያስ?
ብሎ እንደው እስቲ እንደው አንድ ሰሞን ይሄ ድንብል የሚሉ ጉድ ተሌላቸው ሴቶች እንዲሁ ሴት ይሆኑ አልመስል እያላቸው ከበሽተኛው በላይ ጤነኞች ነበሩ። ሆስፒታሎችን ያጨናንቁ የኖረው ያልሳካ ሲላቸውስ መጧ በይ በመቀመጫ መጡብን። ቀጣይ በምናቸው እንደሚመጡ ፈጣሪ ይወቅልን፣ እሱ ይጠብቀናል። እናንተ ጉድ መቼስ።
ተው አለሜ፣ ተው ተው ተው፣ አትፍረድባቸው አለሜ፣ ተው እባክህ። ሲከሱና ይሄ ምንድን ነው እንዲችን የምታክሉ ነው እዚህ አንድ ሐሙስ ሲቀራቸው አንድ ሐሙስ የቀራቸው ሲመስሉ መስለው ሲወጡ የህብረተሰቡ አፍ ነገር ስለሚበሉ ነው የማይወፍሩት እያሉ መቀመጫ እያሳጣቸው እኮ ነው። ተው እነሱም ላይ አትፍረድ።
አዎ እውነታቸውን እኮ ነው። ለመወፈር እኮ የሚያዋጣ ይመስለኛል።
እሺ ይበላሉ።
አዎ፣ እንደዛ የሚሻል ብሎ ባገኛችሁት እንትን እች ከቅጠሏ ምናምን ሳይሆን ተምግብ ተምግቡ ላይ ተሳተፉ። አሁን ተጭሳጭሱ ሳይሆን ተምግብ ተምግቡ ላይ ተምግብ ተምግብ ተሳተፉ።
እንዲያ ነው የሚሻል።
የኑሮ ውድነት።
ኧረ ተይው፣ እነሱ ጋር ርካሽ ነው። ተወደደበት ነው የሚያውቅ።
እሺ።
ልትይማ።
እሺ። ዛምቢያ የጸረ ሙስና ተቋሟ በሙስና ተዘፍቋል በሚል አመራሮቹን ከስራ አገደች።
አፍሪካ ውስጥ እኮ ሙስና እብድ ቆሻሻና እንዲሁም ሙስና ለማጥፋት ተመሞከር እንዲህ የመጽሐፍ ቀን የለም። አዎ፣ እሱም በተስፋ መጠበቅ ይቀላል።
አለሜ።
አቤት።
እንዲሁ በነካካ እጃቸው ወደ እኛ ቄ ብቅ ቢሉማ አንዳንድ የእድራችን አመራሮች አይቀሩም ነበር ከስራቸው እንዲህ ብለው አለሜ።
ኧረ እንደው ተይ ተይ። መጀመሪያ መስመር አለፍሽ ዝም አልኩ። እንደገና እኔ ልታልፊ ነው ዝም አልኩ። እንዲያው ተይ እንደው አይባልም። እንዲህ እንዲሁ ጥናት ይጠና ቢባልስ እንዲያው ቁጥር አንድ የሙስና ባንዲራ ያዦች እኛ ሳንሆን እንቀራለን ብለሽ ነው እንዴ? ግን አይባልም። አሁን አንቺ ያልሽው አይባልም። እኔ አንቺ ላልሽው ማብራሪያ እየሰጠው ነው እንዴ።
እኔማ አንዳንድ ጊዜ ወደ ስራ ከመግባታቸው በፊት ለስራ ቅልጥፍና የተመራጭ ነው ሙስና ብለው ቃለ መሐላ የሚያስቀምጡላ ነው ይመስለኝ።
እኔ ይሄን ስመራ ሙስና ልበላ ማን ነው ላልበላ? ኧረ እንዲያው ተይ እስኪ፣ እንዲያው ሌላ ይቅርና ተቀበሌ አቅም እንኳን እንዲሁ መቼ እንዲህ ሸጎጥ ካላረግሽ ጉዳይ ይፈጠምልሽና ይህ ማለት እኮ
በእግርህ ብትሄድ ማን እንትን ይልሃል አለሜ።
ይህ ማለት እኮ አይ ምግብ ቤት ገብተሽ አሁን ጥብስ አዘሽ አስተናጋጁን ዱለት እንዲህ መጋበዝ ማለት እኮ ነው።
ኧረ ምን ይደረግ፣ ሲሾም ያልበላ ሲሻር ይቆጨዋል የተባለው ይኸው ነው አለሜ። እጃቸውን ታጥበው ባይቀበሉን ነበር የሚገርመኝ።
እውነትሽን ነው። እንዲያው አንዴማ እንዲያው ላጫውታቸው እስኪ። እንዲሁ መታወቂያ ለማሳደስ ሄጄ አመራሩ ፈጣኙን ተይው፣ አመራሩ ምን ቢለኝ ጥሩ ነው? ምሳ አልበላሁም አላለኝም መሰለሽ? እንዴ ታዲያ እኔ ምን አገባኝ? እኔ በ30 ብር መታወቂያ ላሳድስ መጣሁ እንጂ ያንተን የማይሞላ ጎተራ ወዲህ በቅቅል እንደገና ደግሞ ይሄ ብጃምቦ ልጠቀጥቅ አይደለም ብዬ ተመለስኩኝ። ይኸው እግዚአብሔር ይስጣቸው፣ መታወቂያውም አልታደሰ።
አሁን አንተም
ባገኙኝ ቁጥር መጨቃጨቅ ነው መጨቃጨቅ ነው። እንዲሁ በጤፍ እንዲህ አልሰጥም።
አትገላገልም አለሜ።
ተይው።
እሺ።
ተይው። በያኛው እንቀሳቀሳለሁ። በዘንድሮ ኦሎምፒክ ለሚሳተፈው የእስራኤል ልዑክ የ24 ሰዓታት የፖሊስ ጥበቃ እንዲደረግለት ታዘዘ።
ብቻ አደራ በየውድድሩ ማስጀመሪያ በርችት ፈንታ ጥይት ተኩሱና አትሌቶቹ በሙሉ ጥለው እንዳይፈረጥጡ።
እውነት ነው። አስበሽዋል? ግን ጦርነት የመረረው አፍሪካዊ ተወዳዳሪ አይደለም ጥይት ቀርቶ ስለ ጥይት ይሰማ እንዴት ድንብርብሩ እንደሚወጣ ድንብርብሩ ጥፍት እንደሚለው።
እንኳንም ምንድን ነው የሚባለው?
ዘንቦብሽ ነው አንቺ ደግሞ።
እንዲሁም ጤዛ ነኝ ሲባል አልሰማህም? አንዴ ሲተኮስ 10 ሺውን ነበር ሁለት ዙር አድርገው በአንድ ጊዜ የሚጨርሱት።
ጭ የሚያደርጉ።
ታዲያ።
እንዲሁ አስበሽዋል? ግን እንዲሁ ጥይት የታጠቁ ታጣቂ ሀገር ልጅ ሊበለት ይል ቀዳሚውን እንዲህ አድርገው እንዲሁ ብለው ላንቃውም ብለው አቤት ጠጋዬንና ታያስነቃ እግርህን እንዲህ እግርህን ሳልሰብርልህ ፍጥነትህን ብትቀንስ ይሻላል ነው የሚለው የሚመስለኝ። ደግሞ ትንሽ እንዲሁ
አትሌትም ተጠብቆ ባለስልጣንም ከቢጠኛው ጋር ተናንቆ እኮ አይሆንም አለሜ። ብቻ አደራ በመክፈቻው ላይ በጥይት ይጠበቁ ካላችሁ ፍጻሜው ላይ ደግሞ መድፍ እናቁምላችሁ እንዳትሉ ደግሞ።
እስቲ ይሁን ብቻ። ግን ምንድን ነው ይህ እኮ የአቅም ጉዳይ ነው። ስራ አላችሁ አይደል? እንዲህ በቃ ደግ አደረጉ። የእኛስ ማን ነው? የእኛ ቄሶች እንኳን ሊጠብቁ እስቲ ሂጂማ ሂጂማ ተህዝቡ ጋር።
በአዳማ ከተማ አስተዳደር አባ ገዳ ኦዳ ወረዳ ልዩ ስሙ ናሽናል የተባለው አካባቢ የወርቅ መደብሮች ላይ ስርቆት ስትፈጽም የነበረችው ግለሰብ በእስራት ተቀጣለች።
እንዲህ ልይ እኮ ነው ሌብነትም ሱስ ይሆናል እንዲህ የሚባለው። የእኔ እናት እንዲው ምን ቢገጥምሽ ነው ያውም እንዲህ ወርቅን የሚያክል ነገር ሰርቀሽ ለማምለጥ የሞከርሽው? እንዲህ ከትልቅ ሱቅ ያውም እንዲህ በካሜራ አለፍ ሲልም ፈቃድ ባለው መሳሪያ የሚጠበቅ ወርቅ ቤትን ለመስረቅ መሞከር ማለት እኮ የእስር ቤትን በር ከፍቶ ተማምለጥ አይተናነስም። ምን ትላለች?
አለሜ ዝም አትላትም። የድፍረቷ ድፍረት እኮ ከአንድም ሁለት ጊዜ ነው ለመስረቅ የሞከረችው። እንዴት ነው ጉዱ? ወርቅ ከሰረቅሽ ብቻ ነው የሚያልፍልሽ ብሎ የመከረሽ የለ እንዴ?
ለመሪ ጌታ እስቲ ይሁን ውድዋ፣ እንዲሁ አሁን በይህ አያያዝማ፣ አሁን ባልሽው አያያዝማ እስር ቤትም ገብታ እኒህ የአለቆቿን አንገት እንዲህ ስታይ ወርቁም ካየ እሱንም ከማውለቅ የምትታቀብ አይመስልም።
እንዴ?
እንዲህ ለመድ የልማድ እኮ እንዲሁ አደረ ወደ እስር ቤት እየመጣች ነው መባሉን ስትሰሙ አይደለም የአንገታችሁን ወርቅ ቀርቶ የጋብቻ ቀለበታችሁን አውልቃችሁ ብትደብቁ እኔ እመክራችኋለሁ። እንደዛ ነው የሚሻላችሁ።
የለመደ እናቴ ደስታው እንዲሁ ብታያት እኮ አይደለም ሰው ቀርቶ በዶዘር ለራሱ መነሳት የማይችል ሰውነት ነው የያዘችው።
እቺ አክምባል ማነው
ከውፍረቷ ማስፈራራቷ አቤት ሌባ ተምትሆን ትግል ተወዳዳሪ ብትሆን እንዶ ከራሷ አልፎ ሀገሯን የምታስጠራ።
ደግሞ እኮ አሁን ለጥቂት ኦሎምፒኩን ቡድን አብራ የምትሄደው በትግል ጁዶ ነው ጃዶ በሚባለው መሳተፍ ትችል ነበር እኮ።
አይ መቼ አወቁ። አሃ፣ እሱ ያ ነው እንዴ ስሙ?
ደግሞ እኮ ያንን ሰውነት ይዛ ለመሮጥና ለማምለጥ የሞከረችው ነገር ነው የሚገርመው እኮ። እንዲህ አይባልም እንጂ እንዲሁ አለሜ አይባልም እንጂ በዛ ሰውነት እኮ አይደለም ተፖሊስ ቀርቶ ታጥቦ የተሰጠ ብርድ ልብስ ራሱ የተሸከመ ነፍሰ ቀጭን ሰው ጋር ብትሽቀዳደም እንዲህ እንዲህ የምቀድሞም አይመስለኝም።
አንተው።
እቺ ጎተራ ወዲያ አያስቅም። እንዲሁ ለጥቅም ምን እቺ።
ከንቲባቸው ክብደት እንዲቀንስ የሚያበረታቱት ነዋሪዎች መኖራቸውም ተገለጠ። ሉቺያኖ ፍሬንጎስ የጣሊያኗ ቫንዶ ቪያንዴ ከተማ ከንቲባ ናቸው። እኚህ ከንቲባ ከ10 ዓመት በፊት ወደ ስልጣን ከመምጣታቸው በፊት ክብደታቸው ከ50 ኪሎ ግራም በታች ነበር ተብሏል። ከአንድ ወር በፊት በተካሄደው ምርጫ ድጋሚ የከተማዋ ከንቲባ ተደርገው የተመረጡት እኚህ ከንቲባ አሁን ላይ ያላቸው ክብደት 90 ኪሎ ግራም ይሆናል ተብሏል።
አየሽ ዴሞክራሲ፣ አየሹ ዴሞክራሲ ውድዎ አይደለም እኮ ስለ ራስሽ ቀርቶ ስለ ንጉስሽም ሰውነት መጨነቅ ትጀምሪያለሽ። እኔ የምለው ግን እንዲሁ አይደለም 90 ኪሎ ግራም ቀርቶ ድፍን 200 አይሞላም። እንዲያው ስራውን እስከሰራ ድረስ ምን ጭንቅ አደረጋችሁ ነው እንዲያ? ድሮም ቢሆን ቁጭ ብለው ነው የሚመሩ። ማነው እስቲ ለጥቂ ምን አስጨነቃችሁ?
ይኸውልህ አለሜ፣ ማግኘትና ማጣት እኮ ይለያያል። እንዴት ነው? በማጣት ጊዜ 50 ነበሩ። ኑሮ ሲመቻችላቸው ከሽሮ ወደ ጮማ ሲሸጋገሩ 90 ገቡ። በእነሱም አይፈረድም።
እንዲያው እኔ የምልሽ እንዲያው ማን ነው ሽሮ የሚበላልሽ? አንቺ ማን ነው ሽሮ የሚበላልሽ?
እሳቸው።
ኧረ እንደኛ ቄ የእድር ኃላፊዎች ተኪራይ ቤት ወጥተው ወደ ቤተ መንግስት የሚገቡ መሰለሽ እንዴ? ምን ማለትሽ ነው? ከቤተ መንግስት ወደ ቤተ መንግስት ነው እንጂ እንዴ ምን ማለት ነው?
አለሜ እንዲህ ወረ እባክህ።
ኧረ ሀያው ባየው እኮ ነው። ታዲያ ምን ሆነሻል?
እንዴ ነው?
ታዲያ እንዴ
አሃ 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 እሱስ ልክ
መጀመሪያ ስልጣን ሳይኖራቸው ለስልጣን ተሹሞ ይመጣሉ።
መቼ እንዲህ እኔ መቼ አሰብኩት?
ታዲያ?
እባክህ አባይን ያላየ ምንጭ ያመሰግናል ሲባል አልሰማህም?
እኮ።
ማናቸው እኛ ነፍሳቸውን ይማረውና እንደው ክቡር ማናቸው ፕሬዚዳንት ግርማ ወልደ ጊዮርጊስ ስንት ኪሎ ነበሩ አለሜ?
አላውቅም። ኧረ ባውቅም አልነግርሽ። ጭራሽ ሌላ ጉድ ትንሽ ከዚህ ስቱዲዮ ሳልወጣ ልታስቢኝ እስቲ ይሁን ውዲቱ። እንዲያው ማናችሁ ውዶች፣ የዛሬው ሀገርኛ ወጋችን ይህን ይመስል ነበረ። እስካሁን አብረናችሁ የቆየ ነው እኔ ደስታ ፈንታውና ውዲቱ
እኔ ውዲቱ መለሰ ነበርን።
አዎ፣ ቸር አይለፋችሁ ክፉ ያገኛችሁ እያልን ወጋችንን በይህ እንቋጫለን።
ንገረኝ አለሜ።
ኧረ እንደው ተይ።
አሀ ንገረኝ።
ቁረጠው እስኪ እኔ ጌታ ቁረጠው፣ ቁረጠው።
ንገረኝ።